አዲስ አበባ ከተማን በሚመጥናት ልክ ለነዋሪዎቿ ምቹ ለማድረግ የተጀመረው የኮሪደር ልማት ስራ ተጠናክሮ ቀጥሏል። ባለፉት ሳምንታት የተጀመረው የኮሪደር ልማት ስራ በልማቱ ምክንያት የሚነሱ የልማት ተነሺዎች በምርጫቸው መሰረት እየተስተናገዱም ይገኛሉ። በአራዳ ክፍለ ከተማ የግል ይዞታ የነበራቸው የልማት ተነሺዎች የተለዋጭ ቦታ እጣ ማውጣት መርሃ ግብርም ተካሂዷል። በመርሃ ግብሩ ላይ እጣ ያወጡ የክፍለ ከተማው ነዋሪዎችም የልማቱ አካል በመሆናቸው ደስተኛ እንደሆኑ ለኤኤምኤን ተናግረዋል። ተለዋጭ ቤት እጣው ፍትሐዊና ከተማ አስተዳደሩ በገባላቸው ቃል መሰረት እንዳስተናገዳቸውም ተናግረዋል።
ሰነድ አልተስተካከልም ነበር። ያ ሁሉ ሰነድ ተስተካክሎ ካሳውንም ተቀብያለሁ። መሬትም ዛሬ ያው በተገቢ መንገድ አውጥቻለሁ። እጣውንም ያለው መስተንግዶ ጥሩ ነው። ቦታውንም ያው እየሄዱ ችካል እያረጉ ነው። እኛም ደግሞ በተራ ከሰኞ ጀምሮ ችካል ታረጋላችሁ ተብለናል።
ቦታ አልቋል፣ ሽንሻኑ አልቋል፣ እናንተን አስተናግዷችሁ የሚባሉ ነገሮች ነበሩ። እንግዲህ አሁን እጣ ወስደን ቦታውም አላለቀም። የመጨረሻዎቹ ማለት I think ሁሉንም ሰው ሰርተው ጨርሰዋል ማለት ነው። ስለዚህ እንግዲህ ሰርተፍኬት ወስደን የሚወሰደውንም ሌሎች ወረቀቶች፣ ዶክመንቶች ሰርተን በሙሉ በሚባል ሁኔታ እንትኑን ቃሉን አክብሯል ማለት እችላለሁ።
ውጭ እንደሚወራው አይደለም። በጣም ፈርተን ነበረ፣ እንዴት እንደምንሆን ከሰፈር ሰዎችም እንለያለን ብለን ነበረ። እግዚአብሔር ይመስገን የካን የደረሰን በጣም ደስተኛ ነን። በምርጫውም በሁሉ ነገሩ ደስተኛ ነን። እግዚአብሔር ይመስገን።
ቃል ገብቶልን ነበረ። መጀመሪያም ቃል በገቡልን መሰረት ፈጽሞልናል።
ቀድሞ የነበረው የፒያሳ አካባቢ ገጽታ ለኑሮ የማይመች እንደነበር ያወሱት ነዋሪዎቹ የኮሪደር ልማቱ በፍጥነትና በጥራት እየተከናወነ ስለመሆኑም ተናግረዋል።
ግን ከተማ ሳይፈርስ ከተማ አይገነባም። ማደግ ዝም ብሎ አይመጣም። ያለ እንግዲህ ይሄ እየተሰራ ያለው ቅዳሜ ከሰዓት ነው። በመንግስት መስሪያ ቤት ደረጃ ይሄ በጣም የእውነት ደስ ይላል። ስለዚህ እያየን እየተመለከትን ከዛ ደግሞ ሲያልቅ ደግሞ እንደ ሌሎቹ ልማት ተነሺዎች ድጋፋችንን በመስጠት በመተባበር አሁን እንዳልኩሽ መረጃ ክፍተቱን ቀጥታ መጥቶ በማጣራት panic ባለማድረግ ባለመደናገጥ እንትን ማድረግ የምንችል ይመስለኛል።
ነገራችን ላይ ልማቱ በጣም ደስተኛ ነኝ። አንደኛ ነገር የእኛ ሰፈር ፒያሳ እርግጥ መነሳት ያለበት ቦታ ነበረ። በወቅቱ ተነስቷል። ጥሩ ነው።
መልማቱ ጥሩ ነው፣ ደስ ይላል። መለወጣችን ሁሉ ነገሩ ደስ ይላል። አገሪቷ መለወጧም እናያለን። በብዙ ቦታ የተለወጡ አካባቢዎች አሉ።
በአካባቢው ላይ የግል ይዞታ ለነበራቸው ለ54 የልማት ተነሺዎች የተለዋጭ መሬት እጣ መውጣቱን የገለጹት ደግሞ የአራዳ ክፍለ ከተማ የመሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ወንደሰን ባንጃ ናቸው።
እነዚህ 54 እጣ ያስወጣናቸው ሰዎች በለሚኩራ፣ በጉለሌና በየካ ክፍለ ከተማ ቦታ ተሸንሽኖላቸው already ቦታው የተዘጋጀ ነው። ይህንን ቦታ ሄደን ማስረከብና ችካል ማድረግ ነው የሚቀረን። ይህንን ስናደርግ ከተማ አስተዳደሩ በበላይነት ኃላፊነት ወስዶ የሰራው ለጨረታ ተብለው የነበሩ የቀሩ ቦታ reserve የተደረጉ ቦታዎችን ነው ለነሱ በበላይነት እንዲሰጥ ውሳኔ ወስኖ ወደዚህ ሽንሻኖ ገብተን ቅድሚያ ለነሱ እንዲሰጥ በማለት ከተማ አስተዳደሩም የመሬት ልማት አስተዳደር ቢሮም እንደ management ቁጭ ብለው ተወያይተው ይህንን ቦታ አዘጋጅቶ እጣ እንድናስወጣ ተደርጓል ማለት ነው። ዛሬ
ሕጉ በሚፈቅደው መሰረት እየተስተናገዱ የሚገኙት ባለይዞታዎቹ በቀጣይ ቀናት ውስጥም የቦታ ርክክብ እንደሚደረግ የጽሕፈት ቤት ኃላፊው ተናግረዋል።
አብዛኞቹ ከሰነድ አልባ የመጡ ናቸው። አብዛኞቹ ደግሞ በ75 ካሬ የታቀፉ ናቸው። መጀመሪያ የነበራቸው 16 ካሬ፣ 18 ካሬ ነበርና መንግስት ያው በመመሪያው አሻሽሎ ስላወጣው እስከ 75 ካሬ እንዲያገኙ አድርገናል ማለት ነው። 76፣ 78 ያላቸው እስከ 80 ያላቸው 90 ካሬ እንዲወስዱ አድርገናል ማለት ነው። ስለዚህ መንግስት privilege ሰጥቷቸዋል ማለት ነው። ቦታቸውን ከወሰዱ በኋላ አጥራቸውን አጥረው ቤቱን እንዲገነቡ ድጋፍ እናደርጋለን። ይህንን ድጋፍ ስናደርግ ደግሞ የማቋቋሚያ የልማት ተነሺ መልሶ ማቋቋም የሚባል ቡድን አለ። ይሄ ቡድን እነዚህን ሰዎች ለማቋቋም የራሱን proposal ቀርጾ ወደ ስራ ይገባል ማለት ነው።
በኮሪደር ልማቱ ምክንያት የሚነሱ የልማት ተነሺዎች ከተማ አስተዳደሩ የጀመረውን የከተማ ገጽታን የማሻሻል ስራን እንደሚደግፉም አመላክተዋል።